ሰበር ዜና! በሚያሳዝን ሁኔታ ሞገስና ሉላ ተቃቅፈው ሲያይ ደንግጦ ደንግጦ የሞገስን ጭንቅላት ፈንክቶ ጣለለት። ሞገስን እስከ ወዳኛው ድረስ ሸኘው። ዝና በጣም ነው የተናደደው። እንዲሁም ደግሞ በጣም አዝኖ እየጎተተ ሉላን ወሰዳት። እባክህ ተረጋጋ፣ ምንም ነገር አላደረግንም፣ ተቃቀፍን እኮ፣ እኔ አታልዬ ልመጣ ነበረ፣ እባክህን እያለች ብትለምነውም ከዚህ በኋላ ሞገስ ሙቷል፣ በቃ የራስሽ ጉዳይ ነው እያለ ሉላን አሰቃያት። ብሩኬ በጣም ደንግጦ እጆቹን ጭንቅላቱ ላይ አድርጎ ወይኔ ጓደኛዬ፣ ወይኔ አብሮ አደጌ፣ ይህ ሁሉ የኔ ስህተት ነው፣ ይህ ሁሉ የኔ ጥፋት ነው እያለ ብሩኬ እራሱን ጥፋተኛ አደረገ። በሌላ በኩል እጅግ ደስ የሚለው በጣም ደስ የሚለው ነገር ቅድስቴ ከእስር ተፈታች። እሷ ምንም አይነት ወንጀል እንደሌለባትና እንዲሁም ደግሞ ማህሌት እያጭበረበረች መሆኑ ተደረሰበት። መርማሪው ቅድስቴ ስታመሰግነው እጅግ ጀግናና ብልህ እንዲሁም ደግሞ ሕግን አዋቂ ፖሊስ ነው የገጠመኝ። ምን አለ ፖሊሶች ሁሉ እንደ እኔን እንደመረመረኝ ፖሊስ ቢሆኑ ሀገሪቷ ሰላም ታገኝ ነበር፣ እንዲሁም ደግሞ ንጹሐኖች አይሰቃዩም ነበር እያለች ትረካውን ተረከችልን። ቅድስቴ በጣም ደስ ብሏት እያለ እቤት መታ ዛሬማ አስደነግጣቸዋለሁ፣ surprise ነው የማደርጋቸው ብላ ሰተት ብላ ወደ ቤት ስትመጣ ቤት ውስጥ ማንም የለም ነበር ከምሳሌ ውጭ። ከዛን በር እያንኳኳች እያንኳኳች የሚከፍትላት ስታጣ እንደ አጋጣሚ ምሳሌ መጣችና በጣም ደነገጠች። ምሳሌ እንደው አንዴ እጇን አንዴ ደግሞ እግሯ ይንቀጠቅጥ ጀመር። ሞገስ ሞገስ፣ አሁን ምንድን ነው የምናደርገው የሉላን ጉዳይ እያለ ከብሩኬ ጋር ቆሞ እያወራ ባለበት ሰዓት እንደ አጋጣሚ ኢፍራታን አያት። ብሩኬ ተቀድመናል፣ ሩጥ ወደ ምሳሌ ሲለው ምን ማለት ፈልገህ ነው ብሎ ሲለው ነገርኩ እኮ እኔ ወደ ሉላ ልሂድ፣ አንተ ደግሞ ወደ ምሳሌ ሄድ እኮ የተፈጠረውን ንገረኛ። ምን ያልተፈጠረውን ብነግርህ አይሻልም? ለማንኛውም ይህ አረመኔና ጨካኝ ኢፍራታ እንድትከታተለን አድርጓልና እያትና ኢፍራታ ብሎ ሲነግረው ብሩኬ ደንግጦ ወደ ምሳሌ እየሮጠ ሄደ። እንዲሁም ደግሞ ሞገስ ኤፍራታን ይዞ አፋጠጣት። እኔ በፍጹም የማውቀው ነገር የለኝም፣ እኔ ግን እውነትም ወደ ጓደኛዬ እየሄድኩ ነበር ብላ ስትል አንቺ ቀጣፊ ሌባ፣ እንደዛ ከሆነ ስልክሽን አምጩ ሲል እንደ አጋጣሚ ዝና ደወለ። ትሰምኛለሽ፣ እያንዳንዱ ነገር እኔ የምልሽን በሙሉ ታደርጊያለሽ ብሎ ግግም አለ። ቆይ ምን ማለት ፈልገህ ነው? አንተ ያልከው ነገር ምንድን ነው? በቃ አሁን ሞገስ ሲደውልልሽ፣ አሁን ዝና ሲደውልልሽ ወደ አቅሊቲ እየሄዱ ነው ብለሽ ትነግሪዋለሽ። ስለዚህ እኛን ይከታተለናል ማለት ነው። ከዛ እኔ ምንድን ነው ጥቅም የማገኘው? እሱ እኮ ይገለኛል። እኔ እኮ በአጋጣሚ ሳልፋ አይቻችሁ ተናገርኩ እንጂ እውነት ለመናገር እናንተን አሳልፌ ለመስጠት አልነበረም። አይ እሱንማ ተይው። እሱን እንግዲህ አረመኔና ጨካኝ ሴት እንደሆንሽ እኛ በደንብ ጠንቅቀን የምናውቅ አይደለን እንዴ? ስለዚህ ምንም መጣደፍ አያስፈልገውም። ሁሉንም ነገር ስላወቅንብሽ አሁን እያንዳንዱ ነገር ትናገሪያለሽ ብሎ አስረግጦ ነገራት። ሰላም ሰላም! ውድና የተከበራችሁ የምክሊት ቢኒያም ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ዳጣዬን ማህሌት እያሰቃያቻት እንዲሁም ደግሞ እግርሽን እቆርጠዋለሁ ጥፍርሽን እቆርጠዋለሁ ባለችበት ሰዓት ከዛ የኔ ጀግና እንደዛ ነው ነገሩ ብላ በግጫ ብላ ማህሌትን እራሷን አስታ እየሮጠች እየሮጠች አመለጠቻት። ከዛ ቆይኔ አሁን ምን ማድረግ ነው የምችለው? ይች እኮ ምሳሌ አምልጣኛለች፣ ሞገስ ደግሞ የለም፣ ብሩክም ደግሞ የሉም። በቃ አበቃልኝ። አሁን ያለኝ አማራጭ አንድና አንድ ከዚህ ቤት መጥፋት ነው እያለች በህልሟ ስታልም እንዳጋጣሚ ሆኖ ዝና ደወለ። ትሰሚኛለሽ? ያቺ እህትሽ የሚሄዱበትን ቦታ እየነገረችኝ ስለሆነ እየተከታተልኳቸው ነው። እናም በቅርቡ እመጣለሁኝ።
እና ማህሌትን እንዴት ዳጣን ታስመልሻለሽ? እንዴት ትሄዳለሽ? ብሎ ማንቁርቷን አንቆ አሰቃያት። እባክህ ዝና፣ እንዴት አብራህ የምትሰራዋን ሴት ካላመንክ ማንን ልታምን ነው? እያለች ብታባብለውም እንኳ ትሰሚኛለሽ፣ እኔ ዝና እኮ የማንንም እርዳታ ፈልጌ አላውቅም። ወደ ህይወቴ የመጣሽው አንቺ ነሽ እንደውም ሲላት፣ አይ ዝና እንደሱም አትበል፣ ዝና እንደሱም አትበል። አሁንማ መስመር ቀይ መስመር ረገጥክ። ራስህ ነህ እንጂ አፈላልገህ የመጣኸው እኔ ነኝ እንዴ? ሲቀጥል በቃ አመለጠችኝ አመለጠችኝ። እንዴት ነው አንዲትን ቃል የምታክል ልጅ ልታመልጥሽ የምትችለው? የማትረቢ ነሽ አንቺ ዱባ ራስ እያለ ስድቡን ቀጠለ። እንደውም እኔ ሚስቴን እስከማመጣ ድረስ አንቺን ደግሞ እዚህ ነው የማሰቃይሽ ብሎ ዳጣ እታሰረችበት አሁንም ማህሌትን አስሮ እያሰቃያት ይገኛል። በሌላ በኩል ዳጣ እየሮጠች ካመለጠች በኋላ ወደ ሞገስ ደውላለት፣ ሞገስ አደጋ ላይ ናችሁ፣ ያቺ አረመኔም ኤፍራታ ሁሉንም ነገር ተናግራለች እና ለምሳሌና እንዲሁም ደግሞ ለሉላ ልትደርሱላት ይገባል ብላ ስትናገር፣ አታስቢ፣ እውነት ለመናገር ሁሉም በእጃችን ነው። አንቺ ግን የእውነትም ዝና ይዞሽ ነበር እንዴ? ዝና አልከው? የምን ዝና ነው የምትለው? እብድ ሰውዬ ነው የያዘኝ እንጂ ተወኝማ። ለማንኛውም ያችን ኤፍራታ የምትባል ሴትዮ በፍጹም እንድትተዋት አልፈልግም፣ መጣሁኝ ብላ ከመጣች በኋላ
ይቺ ኤፍራታ አረመኔ ጨካኝ ናት፣ አሳልፋ ለዝና የሰጠችኝ፣ ስለዚህ እጠፈጥፋታለሁ ብላ ዳጣ ጫማዋን አውልቃ ልትጠፈጥፋት ስትል ሞገስ ገላጋይ ሆነና እባክሽ ዳጣ እባክሽ አውቃለሁ ብዙ እንደተሰቃየሽ፣ ግን ለእኛ ብለሽ አይደል የተሰቃየሽው? ይችን ልጅ ተያት፣ ይችን ልጅ በቀሏ እኛ ቤት እንወስዳትና እንበቀላታለን። አሁን ግን የግድ ወደ ሉላ መሄድ አለብኝ ብሎ ሉላና እንዲሁም ሞገሴ ጥሩ ጊዜ አሳለፉ። እሷም ከ10 ዓመታት በኋላ በጣም ደስ የሚልና እንዲሁም ደግሞ ብቻ ምን ልበልህ በጣም ህይወቴ የተባረከና ፀሐይዋን ደግሞ በፈገግታ ያየሁበት ቀን ዛሬ ነው እና ለሁሉም ነገር አመሰግናለሁ በማለት ሉላዬ ሞገስን አመሰገነችው። ሞገስም እውነት ለመናገር ለገንዘብ መስሎኝ ትተሽኝ ሄድሽው፣ ተስፋ ቆርጬና ሁሉንም ሰው ጠልቼ ነበረ። ነገር ግን የእውነትም አንቺ ለገንዘብ ሳይሆን ለፍቅር ብለሽ ነው የሄድሽው። ላደረግሽልኝ ነገር በሙሉ አመሰግናለሁኝ ብሎ አመሰገናት። በሌላ በኩል ብሩኬ
እንደዛ እያንኳኳ የሚከፍትለት ሲያጣ ቆይ ልጄ ምን ሆና ነው የእውነት ያ አረመኔና ጨካኝ ሰውዬ አገታት እንዴ እያለ ሲጨነቅ ሲጠበብ አባዬ surprise ብለው ሲመጡ
ቅድስቴና እንዲሁም ደግሞ ብሩኬ ተቃቀፉ። በጣም ደስ አለው። ቅድስቴም ደግሞ የሌለ ስሜት ተሰማት። ቆይ እንዴት እንደዚህ ሊሆን ይችላል ብሎ ሲጠይቃት በቃ መርማሪው ከዚህ በኋላ ንጹሕ ነሽ ብሎ ለቀቀኝ። ሲቀጥል ደግሞ ማለት እና እኔን ያስሩኛል ማለት ነው? አይ ብሩክ እንደዛም አይደለም። እሺ ምንድን ነው ታዲያ? ማለቴ አንተም መጀመሪያ አንተ ነህ ብላል ነበር። ከዛ ደግሞ ልክ እኔ እስር ቤት ስገባ እሷ ናት ብላ ዋሸች። ስለዚህ ባንዴ ሁለት ሰው ስትዋሽ በቃ ይህች ሴት ውሸታም ናት እንጂ ማንም አልተኮሰባትም ብለው ምርመራቸውን ትተውታል። ነገር ግን ያው ከዚህ በኋላ አንተ መጠንቀቅ አለብህ፣ ከማህሌት መራቅ አለብህ። ምናልባት ሊከታተሉን ይችላሉ ብላ ማስጠንቀቂያ ሰጠችው። እሱም ደግሞ ምንም ችግር የለውም እጠነቀቃለሁ፣ ነገር ግን አንቺ ላደረግሽልኝ ነገር በሙሉ አመሰግናለሁ፣ የንጹህነትሽ አምላክ ነው የረዳሽ ብሎ አላት። ችግር የለውም ለምሳሌ የማላደርገው ነገር የለም። ምክንያቱም ምሳሌም ያው ለእኔ ብቻ ተወው አልጨርሰው ብላ ስትል ምን ነው ጨርሽው እንጂ ልጄ ናት በይ እሷ እንደሆነች አንቺ በሌለሽበት ሰዓት እናቴ እናቴ እያለች አይደል እንዴ እያሉ ሁላቸውም በደስታ ምግባቸውን በሉ። በሌላ በኩል ዳጣ እንግዲህ በሌለችበት ሰዓት ቅድስቴ ዳጣ ምግብ ሰራች እያሉ ሁሉም ሳቁባት። ሁሉም ብቻ ሙድ ያዙባት። እሷ ደግሞ እንደዛ ከሆነማ የእውነትም ድጋሜ ቅድስቴ ስትሄድ አልሰራላችሁም በማለት መለሰችላት። እኔ ከዚህ በኋላ የትም አልሄድም፣ ስለዚህ ብቻ ተመስገን አምላኬ፣ ይህም ብርሃን ያሳየኸኝ ተመስገን የንጹህ ልቤና እንዲሁም ደግሞ ለምሳሌ ማናላት ብለህ ስለረዳኸኝ ወደ ቤቴ ስለመለስከኝ አመሰግናለሁ ፈጣሪ እያለች ቅድስቴ ፈጣሪዋን አመሰገነች። ሞገስና ሉላ በጣም ደስ የሚል ህይወትና ደስ የሚል ቀን አሳልፈው በስተመጨረሻው ግን አረመኔው ዝና እየተከታተላቸው ስለነበረ እንደው GPS ይመስል ወደ ሞገስ ላይ ጭንቅላቱን በርንኮ ጣለው። በጣም ያሳዝናል፣ ልብም ይሰብራል። የእውነት ሞገስ ይሞት ይሆን ወይስ ደግሞ ብሩኬ ደርሶ ያድነው ይሆን? ውድ የመክሊት ቤተሰቦች የዛሬው ይህን ይመስል ነበር።